ሰላም ጤና ይስጥልኝ የማርዘነብ ስቱዲዮ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። በዛሬው ቪዲዮአችን ደግሞ ለየት ባለ ወቅታዊ የሆነ ስለሆነ ከርዕሱ እንዳያችሁት ዲቪ አሞላል ዲቪ 2024 ማለት ነው እንዴት መሙላት እንችላለን የሚለው እናያለን ማለት ነው። በዚህ ቪዲዮ በዋናነት ሁለት ጥያቄዎችን እንመልሳለን። የመጀመሪያው ጥያቄ ዲቪ ያለ ፓስፖርት ይቻላል አይቻልም? በፓስፖርት እንዴት ነው የሚሞላው? ያለ ፓስፖርትስ እንዴት መሙላት ይቻላል የሚለውን ነገር እናያለን። በሁለተኛ ነገር ደግሞ ከፎቶ ጋር የተያያዙ በጣም ብዙ ጥያቄዎች አሉና ብዙ ሰዎች ፎቶ እንዴት ማስገባት እንዳለባቸው ብዙም ግንዛቤ የላቸውም። በትክክል ፎቶ ባለማስገባታቸውም ዲቪው ላይወጣላቸው ወይም እጣው ላይወጣላቸው ይችላል ማለት ነው። ስለዚህ በዚህ ቪዲዮ የምናየው እንዴት ፎርሙን እንዴት እንሞላለን፣ እንዲሁም ደግሞ ፎቶውን እንዴት edit እናደርጋለን፣ ምን አይነት ፎቶ ነው መሆን ያለበት፣ ያለ ፓስፖርት ፎርም አሞላሉ በትክክል እንዴት ነው መሙላት ያለብን የሚለው እናያለን። ስለዚህ እኔ አሁን በማሳያችሁ ፎርም የብዙ ሰዎችን ሞልቼ ደርሷቸዋል። ስለዚህ ትክክለኛውን የሆነ የፎርም አሞላል ነው ከዚህ በፊት የተጠቀሙበትን አሞላል ነው ማሳያችሁ ማለት ነው። ስለዚህ አሁን ወደ ፎርሙ እንሂድ። በመጀመሪያ official website ኡ ላይ ዲቪ ፎርሙ የምናገኝበት ማለት ነው DV lottery state ብለን search እናድርገው ጎግል ላይ ማለት ነው። ከዛ እዚህ ጋር የመጀመሪያው DV program state.gov የሚለው ይሄ ትክክለኛው የዲቪ ፎርም የምንሞላበት ነው። ሌሎችን ብታገኙ አትሙሉ፣ ምክንያቱም እነዛ ትክክለኛ አይደሉም ማለት ነው። ወይም ደግሞ እንደ agent አድርገው የሚሰሩ ሊመስሏችሁ ይችላል፣ ግን ትክክል አይደለም። ስለዚህ dvprogram.state.gov ትክክለኛ የዲቪ መሙያው ነው ማለት ነው። ስለዚህ ይህንን በዚህ website ከገባን በኋላ እንዴት ነው apply የምናደርገው የሚለው እናያለን ማለት ነው። ስለዚህ እዚህ ጋር እገባለሁ። እዚህ ከገባሁ በኋላ እንግዲህ ወደታች ዝቅ እንልና ይሄ begin entry የሚለውን ጋር click እናደርጋለን። ከዛ እዚህ ጋር ያለችዋን ኮድ እናስገባታለን። HU96KV9 እዚህ ጋር የሚመጣላችሁን ኮድ ታስገቡታላችሁ። የጊዜያዊ ኮድ ነው። So ይህን ካስገባን በኋላ ልክ እንደዚህ ፎርሙ ይመጣልናል ማለት ነው። ስለዚህ በመጀመሪያ last name የሚለው ወይም family name የሚለውን እናስገባለን። ይህ ማለት የአያታችሁን ስም ማለት ነው። ለምሳሌ የራሴን እየሞላሁ ላሳያችሁ። የአያቴ ስም ተስፋው ይባላል። የራሴ ስም በቃሉ፣ middle name ጸጋው የአባቴ ማለት ነው። ከዛ እዚህ ጋር ጾታ የሚለውን male፣ እሺ month 08 day 03 በነጮች ማለት ነው። የተወለዳችሁበትን በፈረንጆቹ አቆጣጠር ማለት ነው 1994። Enter birth city ይሄኛውን city ደብረ ማርቆስ። እሺ where you are born ይሄ አገር ነው ኢትዮጵያ። ኢትዮጵያ። ከዛ country eligible country የተወለዳችሁበትና የምትኖሩበት ሀገር የተለያየ ነው ወይ የሚል ነው። ስለዚህ ተመሳሳይ ነው ወይ የሚል ነው። ስለዚህ ትክክል የተወለዳችሁበትና የምትኖሩበት ትክክል ካልሆነ no ትሉትና ሀገር ትመርጣላችሁ ማለት ነው። ተመሳሳይ ከሆነ ግን መምረጥ አይጠበቅባችሁም ማለት ነው። ስለዚህ እሱን ታደርጋላችሁ። Enter photograph የሚለውን photograph choose ይለናል። Choose እንለዋለን። ከዛ ፎቶ እንመርጥለታለን። ከሱ በፊት ግን ፎቶ አንድ sample ፎቶ አውርጃለሁኝ ከ Google search አድርጌ። ስለዚህ እሱን ፎቶ ለዲቪ እንዴት እንደምንጠቀመው እናያለን ማለት ነው። ስለዚህ Photoshop ከፈቱኝ። Photoshop ኣችንን ከከፈትን በኋላ double click ነው የምናደርገው። Double click አድርገን ከዛ download አድርጌዋለሁኝ ፎቶውን።
እሺ፣ sample photo የሚል እንግዲህ እሺ፣ ይሄኛው ፎቶ ነው። Sorry፣ እንግዲህ እዚህ አካባቢ የሆነ ጽሁፍ አለው። ያ website የጫነው አካል credit ነው። እንግዲህ ይሄ መኖር መቻል የለበትም። የራሳችን ስናነሳው ግን ምንም አይነት ነገር ሊኖረው አይገባም። እዚህ background ኡ ነጭ ቢሆን ወይ አሊያ ደግሞ ልክ እንደዚህ አይነት smooth የሆነ ቢሆን መልካም ነው ማለት ነው። ስለዚህ ይህን ፎቶ ይዣለሁኝ። ስለዚህ ይሄንን ትክክለኛ ለዲቪ የሚሆን ፎቶ እንዴት ነው የምናደርገው የሚለውን እኔ so በመጀመሪያ እንግዲህ background ኡ እንዳልኳችሁ ነጭ ነው መሆን መቻል ያለበት። መነጽር ወይም scarf ምናምን ካለ እሱን ነገር ማንሳት መቻል አለብን፣ ወይም ደግሞ ሊኖር አይገባም። ጆሮ በትክክል እዚህ ጋር እና እዚህ ጋር መውጣት መቻል አለበት። ጆሮ የሚታይ መሆን የማይሆን ከሆነ ደግሞ እዚህ ጋር ወረቀት ከጀርባ ከጆሮአችሁ ጀርባ ምናምን አድርጋችሁ መውጣት ትችላላችሁ። ምናልባት ጆሮአችሁ የሚሸፈን ከሆነ ማለት ነው። ስለዚህ እሱን አድርጋችሁ በትክክል ፎቶውን አንሱ። ከዛ image ኡን size እንስጠው። እንግዲህ DV form የዲቪ application form ለመሙላት እና ፎቶ ለማስገባት 600 pixel በ600 pixel እንዲሁም ደግሞ የ image size ኡ ወይም ደግሞ ሜጋባይቱ ማለት ነው፣ ኪሎባይት ነው፣ 245 እና ከዛ በታች መሆን መቻል ያለበት። ስለዚህ እሱን እንዴት ነው የምናደርገው? እዚች ጋር image የምትለዋ ጋር እንገባለን። ከዛ image size የምትለዋን click እናደርጋለን። ከዛ width ይላል። ይሄንን 600 እናድርገው። እሺ፣ እዚህ ጋርም 600። Okay። እዚህ ጋር አንዴ okay፣ ይሄን okay እንበልና crop እንበለው። ከዛ ልክ እንደዚህ ካደረግን በኋላ ፎቶውን ማለት ነው እችን ሳብ እናድርጋት። ከዛ apply እናድርገው። 500 በ500 ብሏል። ይሄ ግን pixel ኡን አይደለም። እዚህ ጋር እንዳትሸወዱ፣ በዚህ dimension እንዳትሄዱ። ከዛ image size የሚል ጋር ትሄዳላችሁ። አሊያ ደግሞ እዚህ ጋር aspect ratio ን 1 by 1 ታደርጉታላችሁ በመጀመሪያ ማለት ነው። Face ኣችሁ ላይ አድርጋችሁ ማለት ነው። ከዛ image እንሄዳለን። በመጀመሪያ ይችን right እናደርግና ከዛ image ላይ እንሄዳለን። ከዛ image size የምትለዋን ይችን 600 pixel፣ 600 በ600 ማለት ነው። ስለዚህ እሱን እናድርግና okay እንበለው። አሁን 600 በ600 ሆኖልናል ማለት ነው። So ይህንን ፎቶ አሁን save አድርገን 600 pixel በ600 pixel እና እንዲሁም ደግሞ size ኡ image size ኡ በትክክል የሚፈለገውን image size ነው የያዘ አልያዘ የሚለውን check እናደርጋለን። ስለዚህ save as እንበለውና save as ልበለው። ከዛ desktop ላይ ልሂድና save ላድርገው። Desktop ላይ This PC ላይ ልሂድና ወይም ደግሞ E ላይ ማስቀመጥ እችላለሁኝ። Okay, so sample photo ነው የሚለው ስሙ። Save ልበለው። እዚህ ጋር save ስታረጉ quality ይላል። እዚህ ጋር preview የሚለውን ነገር check ማድረጋችሁን አትርሱ። 69 ኪሎ ባይት ይላል። ከፍ አድርጉት፣ ምክንያቱም እስከ 245 ይቻላል። Quality ው እንዳያንስ ማለት ነው። ይሄው 132 ምናምን ኪሎ ባይት ነው። አሁንም ጨመር ማድረግ እችላለሁ። 169 kilobyte maximum size ኡ ማለት ነው፣ የፋይሉ size ማለት ነው። So ይችን ደግሞ ስታንዳርድ ብናደርጋት more አሪፍ ነው። ይህን ካደረግን በኋላ okay እንበለው። አሁን save አድርገነዋል ማለት ነው። ፎቶችንን እንግባና E ላይ ከታች እናገኘዋለን ወይም ደግሞ ከላይ እዚህ ጋር እንደምታዩት ማለት ነው። እዚህ ራሱን click ሳደርገው እዚህ ጋር እንደምታዩት 600 pixel በ600 pixel ነው። Size ኡ ደግሞ 173 ኪሎ ባይት ነው። So ይሄንን ፎቶ ይሄንን ለዲቪ ይቀበለኛል ማለት ነው። ስለዚህ apply እናድርገው ማለት ነው። So እኔ ዲቪ መሙላት ስለማልፈልግ ትክክለኛ ስሜን ያስገባሁት እዚህ ጋር ሁሉንም ነገሮች ሞልተናል። ይህን ከጨረስን በኋላ እዚህ ጋር choose photo የምትለዋን pick እናድርግና E ላይ ነው ያለው።
Sample photo ምናምን የሚል እዚህ ጋር ይሄ እንደምታዩት ማለት ነው። ይሄን መረጥኩ። Okay፣ ስለዚህ በትክክል ተቀብሎኛል ማለት ነው። እዚህ ጋር እንደምታዩት mailing address የሚለውን ይሄ optional optional የሚለው ማለፍ ትችላላችሁ። ኢትዮጵያን ብለው address line 2 ያላችሁበትን ክልሉ አለ ደግሞ ባትሞሉት ምንም ችግር የለውም። ይሄንን city የሚለውን አሁን ያለሁበትን ከተማውን ደብረ ማርቆስ፣ state አምሃራ፣ postal code የሚለውን ችን pick ማድረግም ይቻላል። No postal code or zip code ብናደርገው ችን pick አድርገን እንደዚህ ማለፍ እንችላለን። Country የሚለውን ኢትዮጵያ የምትል ፈልገን pick እናደርግ፣ ኢትዮጵያ ከሆናችሁ ማለት ነው። ከኢትዮጵያ ውጭ ከሆናችሁ ያው ያላችሁበትን ሀገር ነው የምትጠቅሱት። ከዛ country where you are live today የሚለውን ደግሞ ኢትዮጵያ ነኝ፣ እኔም አሁንም ኢትዮጵያ ብየዋለሁ። ስልክ ቁጥር እዚህ ጋር የራሳችሁን ስልክ ቁጥር አስገቡ። እኔ ዝም ብዬ እንዲሁ በግምት ላስገባ። እሺ፣ ስለዚህ email address የሚላችሁን የራሳችሁን your email at Gmail or Hotmail gmail.com። እሺ፣ ይህንን እዚህ ጋር copy paste ማድረግ አይቻልም። ስለዚህ your email@gmail.com። እሺ፣ so what is highest level of your education የሚለው የእናንተን ከፍተኛ ትምህርት የተማራችሁበት ምንድን ነው? Primary school ከተባለ የመጀመሪያ ደረጃ ትምህርት ቤት፣ high school no degree፣ high school degree። ስለዚህ እኔ ዩኒቨርሲቲ ዲግሪ ልበለው። ስለዚህ what's your current marital status ነው የሚለው፣ አግብታችኋል አላገባችሁም ነው። Unmarried ማለት ትችላላችሁ ካላገባችሁ ማለት፣ ካገባችሁ ግን ያገባችሁበትን information ማስገባታችሁ አይቀርም። Number of children የሚለውን ደግሞ ልጅ ያላችሁ ወይ የላችሁ ነው። የለኝም፣ የለኝም። ስለዚህ ዜሮ አድርጌዋለሁ። So አሁን ፎርሜን አስገብቻለሁ ማለት ነው። አሁን እንግዲህ continue ልበለው፣ continue ልበለው። ምክንያቱም ያው ሙሉን ፎርም አስገብተን ጨረስን። እዚህ ጋር ስማችንን preview እናደርጋለን፣ ማለት በትክክል spelling ምናምን ምናምን ያስገባናቸውን ነገሮች DD አሁን ለምሳሌ አያችሁታ city where you are born የሚለው DD ደብረ ማርቆስ የሚለውን ተሳስቻለሁ፣ ግን እናንተ ልክ እንደዚህ check አድርጓቸው። ምክንያቱም back ብላችሁ ተመልሳችሁ እዚህ ጋር go to back one ብላችሁ እንደገና ማስተካከል ስለምትችሉ ማለት ነው። የኔ ምንም ስለማልፈልገው፣ ስለማልሞላውም ማን ነው ስለማልፈልገው ችግር የለውም። ስለዚህ ኢትዮጵያ ብዬዋለሁ። Entrant photograph received ተቀብያለሁ እያለ ነው። የሞላችሁትን በትክክል እዚህ ጋር address line 1፣ address line 2 ምናምን ምናምን የሚለውን ነገር check አድርጉ። ስልክ ቁጥር ምናምን ሁሉንም ነገር ማለት ነው። ስለዚህ ይህን ከጨረሳችሁ በኋላ submit ነው የምታደርጉት። Submit እንለዋለን። Submit ስናደርገው እንግዲህ ልክ እንደዚህ success የሚል confirmation ይሰጠናል ማለት ነው። ስለዚህ እዚህ ጋር ጥንቃቄ ማድረግ ያለብን ማለት ይችኛዋን form save ማድረግ አለብን። ይችኛዋን እንደዚህ confirmation ኗ፣ ምክንያቱም በኋላ ላይ እቺ ታስፈልገናለች ውጤቱን check ለማድረግ ማለት ነው። ስለዚህ እኔ ምን አድርጋለሁ? Snipping tool ወይም ደግሞ screenshot እንዳደረገው ነው ማለት ነው። So ይችን እፈልጋታለሁ እና save አድርጌ አስቀምጠዋለሁ ማለት ነው። Confirmation ብዬ save ላርጋት። So ይችን አስቀምጫታለሁ። በዚህ መልኩ save ማድረግ ትችላላችሁ። አሊያ ደግሞ Control plus S ብታደረጉት ሙሉ web page ኡን የሆነ folder ይዞ save ታደረጉታላችሁ ማለት ነው። Downloads ላይ ለምሳሌ save ልበለው። አሁን web page ኡን save አደረገልኝ ማለት ነው። ከዛ ውጤት ሲለቀቅ እንግዲህ በዚህ መሰረት ውጤታችሁን check የምታደርጉት በዚህ መሰረት ስለሆነ ይሄ ሊጠፋችሁ አይገባም ማለት ነው። So እዚህ ጋር እንደምታዩት diversity visa program ይላል። ይችን click ብናረጋት አሁን የአሁኑ confirmation print ያደርግልኛል ማለት ነው። ስለዚህ በዚህ መሰረት ዲቪያችሁን መሙላት ትችላላችሁ ማለት ነው። ፓስፖርት ምናምን ምናምን አያስፈልግም። So በዚህ መልኩ መሙላት ይቻላል ማለት ነው። ስለተከታተላችሁኝ ከልብ ነው የማመሰግነው። በቀጣይ እንግዲህ ሌላ ቪዲዮ ይዤላችሁ እመጣለሁ። አመሰግናለሁ።